ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
እንግዲህ ማሜ፣ ዛሬ ደግሞ ሁለተኛው ክፍሉን እንድንጨርስና እንድናወራ ዛሬ ተገናኝተናልና እንግዲህ ተመልካቾቻችን ከዳይሬክተርና ጸሐፊ ከሆነው መሐመድ ዳውድ ጋር ጥሩ ቆይታ እያደረጋችሁ እንደሆነ አስባለሁኝና መልካም ጊዜ ከኛ ጋር፣ ቀጣዩንም ፕሮግራማችን አብራችሁን ቆዩ። ብዙ ጥሩ ስለ ኢትዮጵያዊነትና ኢትዮጵያዊነትን ያነሳሳ ነገሮችን እንዲሁም ስብዕናዎችን የተወሰኑ ነገሮችን አንስተን መፍትሄዎቻቸው ብለን ያሰብካቸውን ነገሮች እያወራን ነው እስካሁን ያለ ነውና እንደው ለመሆኑ ሰውን እንዴት ታየዋለህ? ማለት ሰው እንዴት ነው? ሰው ደግሞ ከቁሳቁስ ጋርስ ምን አይነት ግንኙነት አለው? ለምሳሌ ሰው ከቁስ ጋር በብዙ አሁን ዓለም ላይ በሙሉ እንደው በእኛ ሀገርም ብቻ ሳይሆን ዓለም ላይ ብዙ ቁሶችን የመሰብሰብ፣ የመያዝ፣ ለነገ የመኖሩ ዋስትና እስኪመስል ድረስ ቁስ ላይ የማተኮር ነገሮች አሉ። ይሄ ተገቢ ነው ወይስ?
እንግዲህ ስለ ሰው ካወራን ሰው በጣም ትልቅ ፍጡር ነው። በቃ በጣም ትልቅ ፍጡር ነው። ፈጣሪ እንደ ሰው ልጅ የፈጠርኩት የለም ብሏል። የእውነት ሌላው ነገር በሙሉ ሰው የፈጠረው ነው። ሰው ነው የሰራው። ስለዚህ ሰው ከሰው የሚበልጥ ነገር ምንም ከሌለ ራሱ በሰራው ቁስ ወይንም ሌላ ሰው በሰራው ቁስ መገለጽ ደግሞ ማነስ ነው። ይሄ ሰው አቅሙን ሲያጣ፣ ሰውነቱን ሲያጣ፣ ስብዕናውን ሲያጣ በሰው በሰራው ቁስ መጠራት ይጀምራል። መጠሪያው መሆን ይጀምራል። ሰውነት በጣም ትልቅ ነው። ሰውነትን እንደ ማጣት በጣም ትልቅ ውድቀት የለም። ስለዚህ ምን ይሆናል? በምትሰበስበው ውድ ዕቃዎች ያንተ ክብር የሚገለጹ ይሆናሉ። ስለዚህ ሰውየው ሰው ሆኖ ሳይኖር ሊያልፍ ነው ማለት ነው። እንጂ እኮ ስትመጣ ባዶ ራቁትህን ትመጣለህ፣ ስትሄድም ባዶ ራቁትህን ነው የምትሄደው። የሚቀረው ለአንተ የሚቀረው ስምህና የሰራኸው ማንነት ነው። ክፉ ከሆንክ ክፉ ስራ ከነስምህ ይቀጥላል፣ ታሪክ ሆኖ ይቀመጣል። ምን ታሪክ አለ? አሁን በሚኬድበት፣ አሁን ዓለም በሚሮጥበት፣ እኛም በምንሄድበት፣ በምንሰበስበው ይሄን ዕቃ ይገዛ ነበር፣ እንደዚህ አይነት ልብስ ያደርግ ነበር፣ እንዲህ አይነት ጫማ፣ ይሄ ታሪክ ሊሆን ይችላል? ታሪክ አይሆንም። ታሪክ ማለት ስትኖር የምትፈጥረው ነው። ታሪክ ማለት ስትኖር ለሌላው ትውልድ የምታቀብለው ነገር ሲኖር ነው። ዛሬ የአባቶቻችንን የአድዋ ጦርነት እያነሳን የምንፎክረው እኮ እነሱ የሰሩት ታሪክ ነው። ትናንትና ለመንግስት ማገልገል ማለት ለህዝብ ማገልገል ማለት ስለሆነ እንደ ትልቅ ነገር ነበር የሚቆጠረው። የመንግስት ሰራተኛ ነው ሲባል እንደ ትልቅ ነበር የሚታየው። ዛሬ የመንግስት ሰራተኛ ነው ሲባል አሳፋሪ ይሆናል። አስተማሪነት አሳፋሪ እየሆነ ይመጣል። ለምን? ስብዕናው ቀረና ቁስ ላይ ስለተቀመጠን ማለት ነው። የሚከፈለን ገንዘብ ላይ ስላለን፣ ስም ላይ ስላለን ማለት ነው እንጂ አስተማሪን የሚያክል ትውልድን የሚፈጥርን የሚያክል ሙያ ምን አለ? እንጂ እስኪ ዝም ብለህ አስበው። ለመንግስት ማገልገል ማለት ህዝብን ማገልገል ማለት ነው ብለው ነው ሲኮሩ የኖሩት አባቶቻችን። መንግስትን ማገልገል ማለት ህዝብን ማገልገል፣ ህዝብን ማገልገል ማለት ደግሞ ታሪክ ጽፈህ ነው የምታልፈው። ይህንን መንገድ የሰራው አባቴ ነው፣ ይህን መንገድ ሲቀይስ የነበረው አባቴ ነው ብለህ የምታወራው ታሪክ አለ። እኛ ምን ታሪክ ልንጽፍ ነው አሁን ባለው ሁኔታ? ይህንን እቃ ገዝቼ አስቀምጥኩልህ፣ ይህንን ገንዘብ አስቀምጥኩልህ፣ ይህንን ፎቅ ሰራውልህ፣ ይሄ ታሪክ ሊሆን ይችላል።
ተፎካካሪነትም አለ እኮ።
አሁን ባለው ሁኔታ። አዎ፣ ታዲያ ትዳር ውስጥ እሱን ያለው ሰው እንደ ቤቱ ነው የሚኖረው፣ እንደ ጎረቤቱ አይኖርም የሚለውን ተረት ስለጣል ነው። ሰው ዛሬ እከሌን መምሰል ነው የሚፈልገው። ምኑን? ቁሱን እኮ ነው የሚፈልገው፣ ስብዕናውን አይደለም። ስለዚህ ሰውነት ተፋልሷል ማለት ነው። አሁን መጀመሪያ ማውራት ያለብን መፎካከርም ካለብን በስብዕና ነው መፎካከር ያለብን። የሰው ልጅ ስብዕና ሲኖረው ከራሱ ጋር ነው። ከትናንቱ ምን ያህል ተምሬያለሁ፣ ማንን ጎድቻለሁ፣ ማንን አስቀይሜያለሁ፣ ማንንስ ደስ አሰኝቻለሁ፣ ምን ታሪክ ጽፌያለሁ እያለ ነው የሚኖረው። ለልጆቹ ምን ስብዕና ሰጥቻለሁ እያለ መኖር ነው ያለበት። ያለበዛ ከከሌ እኩል አስተምሬው ከከሌ እኩል እንደዚህ አድርጌልህ እያልክ ውለታ ልትቆጥር ነው። ዛሬ እኮ አባቶች የሚያወጡትን ገንዘብ መቁጠር እኮ ጀምረዋል። አሁን ያለው generation ለአንተ በአመት ይሄን ያህል እየከፈልኩ እንትን እንትን ለምን የሰጠው ወይም የሰራው ሌላ ታሪክ ውስጡ ስለሌለ። ስለዚህ ልጁ ተረጂ አባት ረጂ እየሆነ ይመጣና መጨረሻ ላይ አባት የሚሞትበት ቀን ይናፈቃል። ለምን? ያችን ደግሞ ያለውን ገንዘብ ወርሶ ደግሞ እሱ ደግሞ እስኪያጠፋው ድረስና እስኪጠፋ ድረስ። ስለዚህ ስብዕና ላይ የሚሰራ ትውልድ መፈጠር አለበት። አሁንም እንደገና ፉክክር መሆን ያለበት ምን ያህል ልጄ ላይ ሰርቻለሁ ነው። ማንም ሰው እንደራሱ ነው መኖር ያለበት። ማንም ሰው እንደራሱ አስተሳሰብ መኖር አለበት። ዓለም ላይ ዛሬ ያለው ተገልብጧል ብያለሁ ቅድም እንዳልኩ። በማህበር የማሰብ ግዴታ ለምንድን ነው የተሰጠን? በማህበር እንድናስብ። አንድ ማህበረሰብ እንኳን አንድ ላይ ማሰብ እኮ አይችልም። የተለያየ ሀሳብ ከሌለ እድገት አይኖርም፣ ስብዕና አይኖርም፣ ውጤትም አይኖርም። ስለዚህ የተለያየ ሀሳቦችን ይዘን እንድንፈጠር ከተፈለገ ስብዕና ላይ መስራት አለብን፣ ቁስ ላይ አይደለም። አንድ አይነት እቃ፣ አንድ አይነት ቤት፣ አንድ አይነት መኪና፣ ዘመናዊ እቃ፣ ዘመናዊ ምናምን ስንል ልንኖር ነው። እሱ ታሪክ አይሆንም።
አዎ፣ ግን የእድገት መለኪያም አድርገው የሚያስቡ ሰዎች አሉ።
አዎ፣ ይሄ እኮ በሀገር ጭምር ነበረ የተሰጠው። በሀገር ጭምር ኢትዮጵያ ይህን ያህል መንገድ ሰራች፣ ይህን ያህል ህንፃ ገነባች፣ እንደዚህ እንደዚህ ሰራች። ሳትሰራ ቻይና ሰርቶ አንተ ተበድረህ ገንዘብ። ትውልድ ነው መሰራት ያለበት። ይህንን ያህል ትውልድ መስራት የሚቻልበት ትምህርት ቤት አለ ወይ? ትውልድ የሚሰራ ፉክክር ከሌላ ሀገር ጋር የሚያፎካክሩ ሆን ብለው እኮ ነው። ቢዝነስ እኮ ነው። ቢዝነስ ነው የሚያወዳድሩንና ሽልማት የሚሰጡን ሰዎች እኮ ቢዝነስ የሚሰሩብን ነው። የኢትዮጵያ አየር መንገድ ከዛሬ ስንት ዓመት በፊት ከአፍሪካ ስንተኛ ነበረ? አሁን ከአፍሪካ ስንተኛ ሆነ? በገዛው አውሮፕላንና በሰራው ተርሚናል እኮ መጠን ነው እኮ ከነሱ በወሰድነው እቃ ከነሱ በገዛናቸው እቃ እኮ ነው የሚለኩን። ኢትዮጵያ ከአፍሪካ እንደዚህ ሆነች፣ እንትን ከእንትን እንደዚህ ያደገች ቁጥር የሚሰጠን ማን ነው? ቁጥሩን የሚሰጠን? ቆንጆ ቢዝነስ ነው የፈጠሩት፣ ማወዳደር የሚባል ቆንጆ ቢዝነስ። ይሄን ደግሞ ወደ ቤት አመጣ ነው። አገር ነበር ሲወዳደር የነበረው። ከነሱ እቃ በገዛን ቁጥር መጠን የሚሰጡን ከሆነ ካልገዛናቸው የሚያወርዱን ከሆነ እንዴት ይሄ አይገባንም ቢዝነስ እንደሆነ። ከዛ ደግሞ እኛ ወደ ቤታችን አመጣንና እንትና ከእንትና ይበልጣል፣ እንትና ከእንትና ያንሳል። ለምን? በቁሱ ማለት ነው። ሰው በራሱ የተሰጠው ስብዕና ጠብቆ ከኖረ በቂው ነው። አእምሮው መሰራት መቻል አለበት። አሁን አእምሮ የተሰራ ትውልድ የሚፈጥር አካል አለ ወይ ነው። እሱን መፍጠር መቻል አለብን። ለረጅም ጊዜ የምናወራው አሁንም ስለ ቁስ ስለሆነ ማለት ነው። እስከ ዛሬ ድረስ ሰው ነው የገዛው ቁሱን። እንዴት አንተ በቁሱ ትለካለህ? እንዴት በሱ ትወዳደራለህ? አንተ ትበልጣለህ እኮ አንተ ነው የገዛኸው። አንተ የገዛኸው ዕቃ ከአንተ በልጦ ከተጠራህበት ግን ሰውነትህን አጥተሃል ማለት ነው።
አዎ፣ ይዞ መገኘት ብልጠት ነው እኮ ይባላል።
አዎ፣ በፓርላማ ደረጃም እስካልተያዝክ ድረስ ሌብነትም ስራ ነው ሲባልም ሰምቻለሁ። ይሄ በጣም ከባድ ነው። በጣም ትልቅ ነውር ነው ማለት ሌብነትን ለትውልድ መንገር፣ እስካልተያዝክ ድረስ ሀገርህን ዝረፍ ማለት ራሱ ወንድ ወይንም ደግሞ ጀግና የሚባለው ትርጉም ተቀይሮ ዛሬ እንትና እኮ ይህን ያህል ገንዘብ ዘረፈ ምናምን ወንድ መባል ጀምሯል፣ ጀግና መባል ጀምሯል። አገሬን አልሰጥም ብሎ ሽጉጥ የጠጣ ለሀገሩ የሞተው ሰውዬ ጅል ተደርጎ እየተቆጠረ ነው ማለት ነው። አገሬን አልዘርፍም ያለው ሰውዬ እንደ ጅል እየተቆጠረ ነው።
እንግዲህ ተመልካቾቻችን ጥሩ ቆይታ እያደረግን ያለ ነው። ከኛ ጋር አብራችሁን ቆዩ። እንግዲህ መሐመድ እስካሁን እያደረግን ያለ ነው ጥሩ ነው። ኢትዮጵያዊነትን እያነሳን ነው የምናወራውና በተለይ ደግሞ አሁን ይሄ ሰውና ቁስ ላይ እያነሳን አንዳንድ ጊዜ ደግሞ አሁንም ነገሮች አሉ። ሰዎች በሚያደርጉት ነገር ባላቸው ነገር confidence ኣቸውን የመጨመር፣ ስብዕናቸውን የመጨመር፣ ብዙ ጊዜ እንደምታየው ሰው ትንሽ account ኡ እንኳን ከፍ ሲል እንደ ልቡ የመናገር የመሰማት አይነት ነገሮች ይገኛሉና ያንን ነገር ለማግኘት ሰዎች በተለያየ መንገድ ወይም በአቋራጭ የመክበር፣ በአቋራጭ ገንዘብ የማግኘት፣ በአቋራጭ አንቱ የመባል ስሜት አለንና ሁላችንም ደግሞ የምንጋራው አይነት ነገሮች ናቸውና እነዚህስ በምን አይነት መልኩ ታያቸዋለህ?
እንግዲህ አሁን እድለኞች የሚያደርጉን ብዙ እውነታዎች አሉ። ሰው በገንዘብ ደስታ እንደማያገኝ በጣም ብዙ ትልልቅ ባለሀብቶችን አይተናል። በዝናም እንደማያገኝ አይተናል። እነ ማይክል ጃክሰንም እንዴት ኑሯቸው አስቀያሚ እንደነበረ በትክክል አውርተዋል ህይወታቸውን። ሰው ከሰው ጋር ሲኖር በሚኖረው ጥሩ ስብዕና እንደሚለካ ሲያውቀው ደስታውን እሱ ያገኛል። የሰው ልጅ የሚኖረው ለምንድን ነው? ትግሉ ነው ህይወቱ። ምክንያቱም እርግማናችንም ጭምር ስለሆነ የሰው ልጅ ለፍተህ ጥረህ ግረህ በወዝ በላብህ ብላ ነው። ይሄ የተሰጠን እርግማን ነው። ወደ ምድር ስንመጣ የተሰጠን ነው። ይሄንን ሰርተን ለፍተን በላባችን በወዛችን የምናገኘው ነገር ደስታ እንደሚሰጠን ተፈጥሯዊ እኮ ነው ራሱ። ያለበዛ ግን ያኛው ቢመጣ እንኳን ደስታ አይሰጠንም። ለምን? እርግማናችንን መኖር መቻል አለብና። ቃሉ እኮ አይጠፋም፣ ቃሉ ሊጠፋ አይችልም። ስለዚህ እርግማናችንን የምንኖር ከሆነ በትክክል ደስተኞች ሆነን እንኖራለን። አንድ ክፍል ቤት ውስጥ እየኖሩ 10 ልጅ አምስት ልጅ ምናምን ወልደው ደስተኞች ነበሩ አባቶቻችን ሲኖሩ። ታሪክ ሰርተው ነው ያለፉት። ለሀገር ጠቅመው ነው ያለፉት። እኛ 10,000 ቤት ብንደረድር ለፍተን ጥረንና በወዛችን በሰራነው ታሪክ ስላልሰራ ነው ደስታ የሚባል ነገር አይፈጥርልንም። የሚጻፍ ታሪክም አይኖረንም። ታሪኩም የተደበቀ ታሪክ ነው የሚኖረን ሲኖረን ማለት ነው። ስለዚህ ሌብነት ይፈጠራል ማለት ነው። ትውልድህን ሌባ ታደርገዋለህ። በአቋራጭ ክብር ይዘህ ተገኝ፣ የሚያበላ ትምህርት ተማር ብለህ እስከላከው ድረስ ትውልድ እየገደልን ነው ማለት ነው። ህይወት ትግል ነው። የሆነ ነገር ጽፈህ ማለፍ መቻል አለብህ ነው። ይሄንን መስጠት ነው ለትውልዱ የሚያስፈልገው። አሁን ባለው ሁኔታ በገንዘብ ደስታ እንደማይገኝ እያየን ነው ማለት ነው። ሰዎች ገንዘብ ሲኖራቸው እምነታችንም ወደዛ ስለሄደ ነው። በነገራችን ላይ እምነታችንም አሁንም የተማረ አንድ ሰው እና አንድ የኔ ቢጤ መንገድ ላይ ወደቀ የኔ ቢጤ አይተህ confidence ኣቸው አሁንም ለመንገር እውነት ለመንገር ይሄ ውጤትህ የተማርክበት አልሰራም ሲል የሚሸማቀቅ ተማሪ እኮ ነው ያለው አይደል? አሁን በትምህርቱም ማለት ነው። አንድ ወስደህ ይሄንን መመዘን ትችላለህ። እንዴት confidence ኣችን እየተነጠቀ እንደመጣ፣ እንዴት ባሪያ እንደሆነን። አንድ የኔ ቢጤ በርበሬ ሊያውልህን ካውሰድ ብትለው ብሩ ይቀርበታል፣ ክብሩ ይበልጥበታል። እየለመነ እኮ ነው። እየለመነ ያንን አይፈልግም፣ ንቀኸው እንድትሰጠው ስለማይፈልግ። አሁን ግን ባለንበት ሁኔታ ውስጥ ትንሽ ገንዘብ ሲኖራቸው ሰዎች የዚህ የኔ ቢጤ ያክል እንኳን ክብር የሚጠብቁ ሌሎች ከታች ያሉት ሰዎች እየጠፉ ስለሆነ፣ በገንዘብ የሚገዙ ብዙ ሰዎች እየመጡ ስለሆነ።
ማለት የፈለጉኝን ይበሉኝ እንጂ ጥቅም እስካለው ድረስ እገዛለታለሁ የሚል ማለት ነው።
አዎ ምንድነው ከፍትፍቱ ፊቱ ይባል ነበር አይደል? አሁን ደግሞ ባለው ትውልድ ከፍትፍቱ ፊቱ ሳይሆን ፍትፍቱን ብላና ዞር በል ከፊቱ፣ ምን አገባ ይኮሳተር እሱ፣ ፍትፍቱን ብላና ዞር በል ከፊቱ ፍትፍቱ ነው። አሁን በቃ ሆዱን ሰው ሆዱን ወዳድ ከሆነ ክብሩን ያጣል። ክብሩን ሲያጣ ሰውነቱን ያጣል ማለት ነው። ሰው ክብር ያለው ፍጡር ነው። ከመላእክ በላይ ሆኖ ነው የተፈጠረው። ክብሩን ሲጠብቅ፣ ክብሩን ሲያጣ ደግሞ ከእንስሳ በታች ነው። ለዚህ ነው ዛሬ ክብራችንን ስላጣን እኮ ነው ብዙ ሰዎች ዘመናዊነት ብለን የምንደግፈው ዓለም ውስጥ ወንድ ከወንድ ሴት ከሴት ሲጋባ እያየን አሁን የምንከተለው አካሄድም እሱ ነው። ወደድንም ጠላንም ወደዛ መሄዳችን አይቀርም። ምክንያቱም ፍቅር የሚባለው አብሮ ተሳስሮ መኖር የምንጽፈው ታሪክ የምናወራው ነገር ስለሌለ ወደዚህኛው መንገድ ሊወስድን ዝግጁ ነው። አሁን ምርጫ አለን፣ እኛ እድለኞች ነን። ሙሉ በሙሉ አልገባንም። ምርጫ ግን አለን። ወይ አሁን የምንከተለው ዓለም ጭው ብለን ገብተን ባሪያ መሆን ነው የነሱ፣ ወይ ወደ ኋላችን ተመልሰን ስብዕናችንን ጠብቀን ክብራችንን ጠብቀን መኖር ማለት ነው። ይሄ ሁለት ምርጫ አለን ለኢትዮጵያኖች። የሰው ልጅ ግን ከክብሩ ጋር ሲኖር ሁሌም ሙሉ ነው አይደለ? ሁሌም ሙሉ ነው። አንተ ደስ ይልሃል፣ በታሪክ የምታወራው ነገር አለ፣ እንቅልፍ ትተኛለህ ቢያንስ ማለት ነው። ለዚህ ነው ድሃ ብዙ ሰዓት የሚተኛው። እኔ በስንት ሚሊዮን ብር አግኝቼ ቤት ሰርቶ ብዙ ሰው እኮ በቢሊዮን የሚቆጠር ቤት ገንብቶ እስከ ሌሊቱ 11 ሰዓት ወደ ቤቱ አልገባም፣ እየጠጣ ነው። ለማን ነው የሰራው ቤቱ? ዘበኛ፣ ለሰራተኛ፣ ለውሻው፣ ለማን ነው? እሱ ገብቶ የማያርፍበት እሱ የማይታይበት ቤት ውስጥ እስከ ሌሊቱ 11 ሰዓት ሊገባበት ያልቻለ ቤት ውስጥ ቢገነባው ምን ዋጋ አለው? መኖር የሚባለውን ነገር ሳናጣጥመው እንዲሁ ሳንኖር የውሸት ኖረን የእውነት መሞት፣ ትውልድ ሳንፈጥር ሌላ ትውልድ ሳንተካ እንዲሁ ዓለሙን በመጥፎ አካሄድ ውስጥ መሆኑን ሳንረዳ እየጠፋን ነው።
አዎ፣ እንግዲህ አንደኛው ስለ ክብር ነው ያነሳህልኝና ብዙ ሰዎች ጋር ስሰማ መሐመድ የሙያ ክብር በጣም ላይ ያተኩራል ይባላል። ምንድን ነው የሙያ ክብር?
ሁሉም የተሰጠው ክብር ሙያ አለ። ሙያውን ማክበር መቻል አለበት። ሙያው ሲያከብረው ሙያው ያስከብረዋል። እኔ ፊልም ምጽፍ ማዘጋጅ ከሆነ ቀድሜ ለምሰራው ስራ ክብር ሊኖረኝ ይገባል። እኔ ላከብረው ይገባኛል ስራውን፣ ሌሎቹም ይህንን እንዲያከብሩልኝ ማለት ነው። ስለዚህ ደረጃውን ጠብቆ ልክ ስራህን ስታከብረው ስራ ያስከብርሃል። እማላከብረው ሙያ ውስጥ ቀልጄበት ካለፍኩ ደግሞ ገንዘብ ወይንም ዝና ልታገኝበት ትችላለህ የሆነ የሆነ ነገር ሰርተህ፣ ነገር ግን ነገ የምታፍርበት ልጅህ ነገ ሊከፍተው የማይችል ፊልም መስራትም ትችላለህ። ለትውልድም በጣም መጥፎ ስለሆነ በሁለት በኩል ስለት ነው ፊልም ማለት። ስታቀብል ፍቅር ማለት ብለህ ስለ ፍቅር የገለጽክበትን መንገድ በደንብ መመርመር መቻል አለብህ። ፍቅር ማለት ገንዘብ ነው ወይ? በ10 ጣቷ ቀለበት ማድረግ ነው ወይ እንደሚወዳት ለማረጋገጥ፣ ወይስ ፍቅር ስሜት ነው? ከቁስ አሁን ከቁስ ቁስ ውስጥ ስለገባ ፍቅር እኮ ነው። ለዚህ እኮ ነው እንትና ሲያገባት እንትን ሰጣት፣ ያረገላት ቀለበት እንትን ነው። ፍቅሩ መገለጫው ቁስ ሆነ። ስሜት እኮ ነው። ስሜት ለሁለቱ ብቻ የሚገባ ነው ፍቅር ማለት ነው። ስለዚህ አሁን ፍቅር እንኳን ወጥቶ ወደ ስሜት የገባበት ወደ ቁስ የገባበት ምክንያት ይሄው አሁን ዓለም የራሱን ማንነት ማክበር ስላቃተው፣ ሙያውን ማክበር ስላቃተው፣ ስለ ሙያው ያለው ክብር የዘቀጠ የሆነ በበዛበት ዓለም ውስጥ እንደዚህ አይነት አስተሳሰቦች የግዴታ ያስፈልጋሉ። ሙያን ማክበር አለብህ። ሁሉም ሰው ጋዜጠኛ ራሱን አክብሮ የሚሰራውን ስራ አክብሮ ሲሰራ የተከበረ ጋዜጠኛ ይሆናል አይደለ? እንደዚህ ሙያን ማክበር መምህርም ከሆነ ሙያውን ማክበር መቻል አለበት። ገበሬም ከሆነ ማክበር መቻል አለበት ሙያውን። አሁን ያለው በብዙዎች ጋር የምናየው ሙያው አይደለም፣ ከሙያው የሚገኘው ከዛ የሚገኘው ገንዘብና ዝና የሚፈለግ ግን ከሆነ በእርግጠኝነት የምናወርሰው ሙያ የለንም ማለት ነው። ነገ የተዋረደ ሙያ ይኖረናል። የምንጠብቀው ትውልድም የወደቀ ትውልድ ይሆናል ማለት ነው። ስለዚህ ለዚህ ነው ስለ ሙያ ክብር ሁሌ ያወራለሁ። ስለ ማንኛውም ሙያ ነው። ሸክላ ሰሪንም ማክበር መቻል አለብህ። ሙያውን ማክበር አለብህ። ሊረዱን የመጡ የምንላቸው አስተሳሰቦች ናቸው ዛሬ እየጎዱን ያሉት። ጥለንላቸዋል ሁሉንም ነገር። እናትህን መሀይም እናቴን መሀይም ያልንበት እሷ አረቄ ትሰራለች እኮ በ distillation በእንፋሎት። እኔ ደግሞ ወረቀት ተሰጥቶኛል፣ chemist ነኝ እማውቀው H2O ምናምን ምናምን የሚል ጽሁፍ ነው። እዚህ ጋር ግን እናቴ አረቄ ስታወጣ እሷ ስለ distillation በደንብ ገብቷት በውጤት እያሳየች ነው። ጠላ ስትሰራ የ chemist ውጤት ነው። የአጥሚት ስታዘጋጅ እንዴት እየቀመመች ነው። በርበሬ ስታዘጋጅ እንዴት እየቀመመች ነው። እነዚህ ሙያዎች ቢያድጉ ኖሮ ኤክስፖርት የምናደርጋቸው ጠላ፣ ጠጅ ይኖሩን ነበረ። ዛሬ art ኡ በቢራ ነው የሚወከለው፣ ኳሱ በቢራ ነው የሚወከለው። የሀገሮቻችን ስም በሙሉ በቢራ ተወክሏል፣ በመጠጥ ተወክሏል። ነገ ምን አይነት ትውልድ ይኖረዋል? ይህንን ጥያቄ ለሁሉም ሰው መጠየቅ ስለምፈልግ፣ ስለዚህ አገርህን እንድታከብር ሙያ እንዲከበር ስትፈልግ ሙያን የሰው ሙያ ማክበር አለብህ፣ የራስህንም ሙያ ማክበር መቻል አለብህ።
ግን አንዳንዴ ሙያዬን አከብራለሁ ብለህ ስታስብ ከገቢ ደረጃ ትንሽ ዝቅ የማለት ነገር ይኖራል።
አዎ እንግዲህ ገቢ እንዳልሆነ ቅድም ነግሬሃለሁ።
ግን አንዳንዴ
ደስታ የሚሰጠው ገንዘብ እንዳልሆነ ከገባህ የምታገኘው ገንዘብ ሙያህን የሚጎዳብህ ከሆነ፣ አስተሳሰብን የሚጎዳብህ ከሆነ ከማህበረሰቡ እንዳልኩ ነው። እኔ እንደ ራሴ ነው ማሰብ የምፈልገው። እንደ ማህበረሰቡ ማሰብ አልፈልግም። አሁን ዓለም እንደሚለው ማለት ነው። እንደ ዓለም globalization እንደሚባለው ማሰብ አልፈልግም። እኔ ማሰብ የምፈልገው እንደ ራሴ እንደተፈጠርኩበት ነው። እኔ እንደሚሰማኝ ነገ የጸጸት ጸጸት ያለበት አስተሳሰብ ውስጥ እንድወድቅ አልፈልግም። ነገ የሚያሳፍረኝን ስራ ሰርቼ ማለፍ የለብኝም ካልኩኝ እዚህ ጋር መጥቶ ዛሬ የተፈጠረችዋን ነገር አይተህ ኤርትራና ኢትዮጵያ አሁን ዛሬ ታረቋል። በዚህ እኮ ዳቦን ድንጋዩን ዳቦ አድርግ እየተባልክ እኮ ነው የሚሰጥህ።
ድንጋዩን ዳቦ ታደርጋለህ። አንዳንዴ ያለህን ሙያ ትጠቀምና ይሄና ያኛውን ወገን እንዳይመለስ አድርገህ ስትሰራ ትኖራለህ ስራህን። ያ ያሳፍራል። ዛሬ ላይ አንድ ሲሆኑ ለአንድነት፣ ለፍቅር፣ ለእውነት መስራት ግን ገንዘብ ላታገኝ ትችላለህ። በጊዜ ተጠቃሚ ላትሆን ትችላለህ። ግን ትውልድ የሚያነሳው ታሪክ ይኖርሃል ማለት ነው። አባቶቻችን እንደዛ ስለኖሩ ነው። አባቶቻችን እንዴት ኖሩ መሰለህ? ራሳቸውን ጎድተው ክብራቸውን ጠብቀው እምነታቸውን ጠብቀው ኖሩና ሃይማኖታቸውን ጠብቀው ኖሩ። ያዙ። ምን አጥተው? ገንዘብ አጥተው። ገንዘባቸውን ጥቅማቸውን አስቀርተው እምነታቸውን ጠበቁ። እኛ ደግሞ እምነታችንን ሰጥተን ባህላችንን ሸጠን ገንዘብ እያደረግነው ነው አሁን ባለው ሁኔታ። ይሄ ደግሞ ነገ የሚወቅሰን ትውልድ፣ ነገ የሚያፍርብን ትውልድ እየፈጠርን ነው በተዘዋዋሪ። ስለዚህ እምነታችንን ጠብቀን ታሪክ መስራት የማንችለው ገንዘብ ስለምናጣ ከሆነ ሁሉም ታሪኩን እየሸጠ ይኸው እያየህ ነው። መጽሐፎቹ የተሸጡት እየወጡ ግንዛቤው ስለሌለ ብቻ ሳይሆን ዛሬን በልቼ ልሙት ስለሆነ ነው። መጽሐፎቹን እያወጣን ታሪካችንን እያወጣን ስንሸጥ የነበረው። ነጮቹ በጣም ብልህ ናቸው። System ኡን የዘረጉበት መንገድ ይገርማል። እርስ በርስ ነው የሚያባሉ። አሁን እርስ በርስ እየተባላን ነው። እርስ በርስ የምንባላበት መንገድ አንድ መሆን ስንችል እኮ ነው። ይሄ አስተሳሰብ ነው ዛሬ ዘመናዊ ባርነት ውስጥ ወድቀናል የምለው። ዘመናዊ ባርነት ውስጥ መውደቅ ማለት ይሄ ነው። እንግዲህ አንተ እወደዋለሁ ለምትለው ማህበረሰብ ወይንም ላገልግለው ለምትለው ማህበረሰብ ስትኖር በሰው ሞት አይደለም ፖለቲካ መስራት ያለብህ፣ በዜጎች መበጣበጥ አይደለም መስራት ያለብህ። አንተ ነህ ዋጋ መክፈል ያለብህ። አባቶች እኮ ዋጋ ከፍለው አንድ ሆነው ከመንደር ተነስተው ሀገር ሰሩ። ሀገር አንድ ሆነው ቋንቋ ምናምን ሳያገዳቸው አገር ሰሩ። እኛ አህጉር ማድረግ እሺ አንቻል፣ ቢያንስ እኛ ደግሞ ከሀገር ወደ መንደር እየቀየርናት ነው። አሁን እየጠበብን እያነስን፣ እነሱ ከመንደር ተነስተው ሀገር ሰርተው ሰጡን። እኛ ደግሞ ከሀገር ተነስተን ወደ መንደር እየፈራረስን እኔ እንትን ነኝ፣ እኔ እንትን ነኝ፣ እኔ እንትን ነኝ እያልን እየተቦዳደንን መጣን። ይህ አስተሳሰብ የሚመጣው ዘመናዊ ባርነት ውስጥ ስላለ ነው። እንዲህ በቋንቋ እንዲያርግ እንደዚህ አድርግ እየተባልክ ፖለቲካ ውስጥ ስለምትማር ያንን የሰራው እዛ ተምረው የመጡ አሁንም መቼም እነሱ መውቀስ እንደገና ስለሆነ የስልሳዎች ውስጥ የነበሩ ሄደው አገር ይሰራሉ የተባሉ ትውልዶች ናቸው ተምረው አገር ሊያፈርሱ የመጡት። ለዚህ ትውልድ ዛሬ ላለንበት ማንነት ተጠያቂዎች ናቸው። ይህንን በማድረግ ማለት ነው። አንድ ንጉስ ለመጣል ታሪክ ሲያጠፉ፣ ታሪክ ሲያበላሹ፣ የተሰራ ታሪክ ሲያጠፉ ነው የኖሩት። አሁንም እየቀጠለ ነው እርስ በርስ መጠፋፋቱ በጣም ከድሮ ጀምሮ የመጣ ነው። ይሄ መቅረት መቻል አለበት። ኢትዮጵያን የሚበጃት ኢትዮጵያን ለማሳደግ ከተፈለገ አንድነት ነው። የፈለገው ሰው የፈለገውን ያስብ፣ በልዩነት ውስጥ ሆኖ ግን እንደ ሀገር አንድ ሆኖ ማሰብ መቻል አለበት። ሰውነትን መያዝ መቻል አለበት። ስብዕናን ማንሳት መቻል አለበት። አሁን ያልተሰራው እሱን ይኸው ዛሬ እንደዚህ ጠበን የምንታየው ለዚህ ነው፣ ክብር ስለሌለን ነው። ክብር ሲኖረን ግን ለሰውነት ክብር ሲኖረን ግን ሰው መግደል በጣም ከባድ ነው አይደለ? ሰው ማጥፋት በጣም ከባድ ነው። ለምን ትገለዋለህ? የፖለቲካ ጥቅም ከሌለ፣ የገንዘብ ጥቅም ከሌለ፣ ካልበለጠብህ፣ ስብዕና ከበለጠ ሰውን አትገልም እኮ። ስለዚህ አሁን ወደ ስብዕናው የሚመለስ ትውልድ ለመፍጠር ሚዲያው፣ መንግስት አካል፣ ወላጆች፣ ጋዜጠኛ፣ ሁሉም ነገር እዚህ ላይ መሰራት መቻል አለበት። ትምህርቱ በጣም በጣም ተደጋግሞ መሰራት ያለበት ኢትዮጵያዊነት ላይ ስብዕና ላይ መነገርና መወራት መቻል አለበት። መሰጠት መቻል መኖር መቻል አለበት። ስለዚህ ኢትዮጵያዊ ነኝ ከሚለው ከስሙ በላይ ስብዕናውና ድርጊቱ የሚታይበት ትውልድ መፍጠር ያስፈልጋል። ለዛ ነው እኔ ወደ ኋላም ፊልም ስሰራ ረጅም ጊዜ ፈጅቷል። ብዙ research ኦች ያስፈልጉት ነበረ። በጣም ብዙ ነገሮችን መዳሰስ ነበረብኝ። ጊዜ ገንዘቡንም ያለኝንም ነገር ሰጥቻለሁ የምችለውን ያክል። ለምን ነገ አንድ ነገር ሰርቼ ለልጄ ማስቀመጥ መቻል ስላለብኝ ባወራው ለኔ ለግሌ ለአንተ ብቻ ብነግርህ ምንም ትርጉም የለውም። ፊልሙ ግን ለሁሉም ሰው መድረስ እንዲችል የምችለውን ያክል አድርጌ ሰርቻለሁ። ነገ ደግሞ እንዲሁ እቀጥላለሁ። የሚበልጠውን ነገር ለመስራት መሞከር መታገል አለብን። ስለዚህ አሁንም ወደፊትም መነገር ያለበት ሰው ከክብር ጋር ከተያያዘ፣ ሰው ከስብዕናው ጋር ከተያያዘ ሀገር በሙሉ በስብዕና የሚያምን በስብዕና የሚገነባ ይሆናል።
እንግዲህ መሐመድ እንደ ወጣት ወጣት ነህና እንደው ይሄ ወጣትና ፈጣሪነትስ አንተ አሁን እንደዚህ በምናቦች የፈጠርካቸው በድርሰት የፈጠርካቸው ብዙ ነገሮች አሉና ወደ ፈጣሪነት መምጣት እንዴት ነው የሚቻለው? እንዴት ነው አንተ ወደዚህ ማንነት ውስጥ መምጣት የቻልከው?
ሰው በአምሳሉ ተፈጠረ ሲባል በስብዕናው ስለሆነ የሰው ልጅ የመፍጠር አቅም የፈጣሪ ውርስ ነው ብዬ አስባለሁ። ፈጣሪ ፍጥረቶቹ በየጊዜው የሚደናንቁ ናቸው አይደል? ሲፈጥር የኖረው ያ ማንነት ሰው ውስጥ አለ። ለዛ ነው ሁሌ የመፍጠር የሆነ ነገር የመስራት ፍላጎት ሰው ውስጥ የተፈጠረው። ያ ማንነት እንዲቀር እንዲሞት የሚያደርግ ስብዕና ደግሞ አሁን ዓለማችን ላይ መጥቷል። ለምን? ሁሉ ነገር ቀላል ስለሆነ። ብዙ መጽሐፍ አንብበህ ድሮ ታሪክ ፈልገህ ከብዙ መጽሐፍ ስታነብ ብዙ እውቀት ነው የምታገኘው የሆነ ነገር ለመስራት። አሁን ጎግል ላይ የምትፈልጋትን ነገር ጽፈህ የሆነ ነገር search ታደርጋለህ። በቃ በቃ ጭንቅላትህን አትጠቀምም። ትቀጥላለህ። ካልኩሌተር ስትፈልግ ስልክህ አለ። ስልክ ለመያዝ ስትፈልግ ስልክህ አለ። አሁን ጭንቅላትህን መጠቀም አቁመናል ማለት ነው። ስለዚህ የሰው ልጅ ጭንቅላቱን መጠቀም ሲያቆም ፈጠራው ይቀርና ባርነት ውስጥ ይወድቃል። የሰው ልጅ በየጊዜው ራሱን ጭንቅላቱን ሊያሳድግበት የሚችለው ነገሮችን በማየት የተፈጠሩ ነገሮችን በመፈለግ ጭምር በማየት ጭምር ነው። ይሄ ፈጠራ ይሄ የሐሳብ ትልቅነት አሁን እንደማየው ከሆነ ዋጋ እያጣ ነው። ምን እየሆነ መጥቷል? ሰው ሁሉ የአእምሮ ፈጠራ ውጤትን የሚጠቀም ሳይሆን ህንጻ ትሰራለህ፣ አከራይተህ ትኖራለህ፣ ገንዘብ እያገኘህ መኪናዎች ወይ እያከራየህ ትኖራለህ። በቃ ይሄ ከአእምሮ ፈጠራ ወይንም የሆነ ነገር ከመስራት ውጪ የሆነ በመግዛትና በመጠቀም ውስጥ ይሄ በጣም ትልቅ አደጋ አለው።
ማለት ከሌሎች ብቻ የመጠበቅ ማለት ነው።
በቃ ምንም እኮ አትሰራም ማለት እኮ ነው። አእምሮ አይሰራም ማለት ነው። አእምሮ ፈጥሮ አይደለም ያንን የምታደርገው። እቃ ታመጣለህ፣ እጥፍ ነው እዛ የሚቀረጥብህ። ያንን እጥፍ ቀረጥ እዚህ አስበህ ሰው ትሸጣለህ፣ እዚህ እጥፍ አድርገህ ስለሚፈልገው ሰው ይገዛል። አእምሮህ የሚፈጥራቸው የሰው ልጅ በጣም ብዙ ነገሮች አሉት ወደ መስራት የሚያመጣ። ድርሰት የሚለው ቃል ለኔ በጣም ገዢ ነው። እግዚአብሔር ሁሉን ነገር ፈጥሮ ጨርሷል ብለን ካልን የሰው ልጅ ደግሞ የፈጠራቸው ነገሮች በሙሉ እሱ ከፈጠረው ወስዶ የሚሰራው ስለሆነ ደረሰ ሲባል ደረሰበት ነው። ጉዳዩ ላይ ደረሰበት እንጂ ነበረ፣ ታሪኩ ነበረ፣ የተቀመጠ የሆነ ነገር ነው። እሱ ደረሰበትና ጻፈው ነው። እንድትደርስ ግን ጭንቅላት ያስፈልግሃል፣ ፈጠራ ያስፈልግሃል። ብዙ ነገሮችን መዳሰስ አለብህ፣ ባህልህን መዳሰስ አለብህ፣ ማንነትህን መዳሰስ አለብህ። ስለዚህ እኔ ከተረት ተረቶቼን የተነሳሁት አባቴ ከተረት ተረት ጀምሮ ነው በጣም ትልልቅ ፊልሞች እንደሆኑ የገቡኝ። ተረት ተረቶቻችን ውስጥ ወጎቹ፣ ታሪኮቹ እስኪ የሚነግሩንን ተረቶችን እንመልከታቸው እስኪ። ኤሊና ጥንቸል ብለህ ታሪክ ሲያወሩልህ አባትና እናትህ እኮ በኋላ ኤሊ አሸነፈች ሲሉ እዛ ውስጥ ስብዕና እኮ ነው ያስተማሩት። መታበይ እንደሌለብህ ባለህ ፍጥነት ጥንቸል በፍጥነቷ ነው የታበየችው። መናቅ እንደሌለብህ ቀርፋፋ ስለሆነች ኤሊ፣ ጽናት ደግሞ ሲኖራት ኤሊ ያቺ ፈጣኗን ጥንቸል አልቀድማትም ብላ እንዳታስብ ያደረጋት ጽናት አለ። ስለዚህ ቀደመቻት ማለት ነው። ታሪክ ውስጥ የነገሩን የሰው ልጅ መታበይ የለበትም፣ ባለው ነገር መኩራራት የለበትም ነው። ይህንን ሐሳብ እንኳን በፊልሞቻችን ውስጥ እነዚህን ነገሮች ማስቀመጥ መቻል አለብን ብዬ ነው የማስበው። ፈጠራ ያስፈልጋል። የሰው ፊልም ኮፒ አድርጎ ተርጉሞ ማምጣት ፈጠራ አይደለም። የሰሩት ሰዎች የፈጠሩት ሰዎች ልክ ናቸው፣ እነሱ ፈጠራ ነው ለነሱ። ነገር ግን እዚህ ፈጠራ ያስፈልጋል። ይሄንን የሰሩትን ሰዎች አድናቂ ትውልድ መሆን መቻል የለብንም።
እኛ ራሳችን ፈጣሪዎች ሰሪዎች መሆን አለብን። ሰው እስከሆነን ድረስ ሰው በባህሪው የመፍጠር የማድረግ ባህሪ ያለው እሱን ነገር ማሳደግ መቻል ከቻለ ሁሉም ሰው እያንዳንዱ ሰው ለሀገሩ አንዳንድ አስተዋጽኦ አለው ማለት ነው። ስለዚህ ለአእምሮ ስራዎች ሁላችንም ለፈጠራዎች ሁላችንም መዘጋጀት አለብን ብዬ አስባለሁ። ባለን ሙያ ባለን ነገር ድሮ ሽቦ ምናምን ሰርተን እኮ መኪና ስንነዳ ምን ስንል እኮ ገራጅ ውስጥ ያለ ልጅ ፈጥረናል። ድሮ ኳስ ሰርተን ስንጫወት እኮ ከዛ ውስጥ ወጥቶ እኮ ነው ኳስ ተጫዋቾች የሆኑት። አሁን PlayStation ላይ ነው ያለው ልጁ። አሁን የቻይና መኪና ምናምን ዕቃ ቁሳቁስ ገዝተህ ነው የምትሰጠው። ምን የሚፈጥር ነገ ሯጭ የሚሆን ነገ እግር ኳስ ተጫዋች የሚሆን ከየት ታመጣለህ? እንደ ሌሎቹ ሀገር እንደ አውሮፓዎቹ ከሌላ ሀገሮች ስደተኛ ሆነው የመጡትን እንደ ዜጋ እየቆጠርክ ካላጫወትክ በስተቀር የራስህ የሆኑ ችሎታ ያላቸውን ትውልዶች መፍጠር አትችልም ማለት ነው። ስለዚህ የሰው ልጅ የተፈጠረው ራሱ እንዲፈጥር ነው፣ የሆነ ነገር እንዲሰራ ነው። ይሄንን ተፈጥሮን መጠቀም አለበት።
አንደኛው ያነሳኸው ነገር ቅድም ስናወራ አንደኛው ያነሳኸው ነገር በምሳሌው ላይ ስለ ኤሊዋ ጽናት አንስተሃልና ኤሊዋ ምንም የዘገየች ብትሆን ምንም ከጥንቸል ያነሰ potential እና አቅም ቢኖራትም ግን መቅደም እንደሚቻል በጽናት ማሸነፍ እንደሚቻል የድሮ አባቶቻችን ደግሞ በጣም በጽናት ይታወቁ ነበረ። ለምሳሌ በዚህ በደቡብ ኮሪያ በነበረው ጦርነት ላይ የዚህ 6037 አካባቢ ቃኘው ሻለቃ ጦር ደቡብ ኮሪያ ሄዶ ለደቡብ ኮሪያ ጦርነት ላይ እንደነበሩና ጽናታቸውም ደግሞ የተጎዱ ጓዶቻቸውንና አብረዋቸው የዘመቱትን ይዘው የተመለሱ እንደነበሩ ይወራል። ያ ጽናት ነበረ። አሁን ደግሞ ቶሎ በአጭሩ ተስፋ የመቁረጥ አንድ ነገር ካልሆነ ደግሞ ሌላውን ሞክረዋ ያኛውን ቀይረዋ ወደሚባል መቀያየር እንደውም የብልጠት አንዱ መንገድ ሆኗል እና እንዴት ታየዋለህ አንተ? ምክንያቱም ስለ አንተ የሰማኋቸው ነገሮች አሉ። ምንድነው በብዙ ጽናት ተፈትኗል፣ በብዙ ጽናት አልፏል የሚል ነገር ሰምቻለሁ እና እንዴት ነው እሱ?
አዎ እንግዲህ ምንም የምትወደውን ነገር ስትሰራ የሚመጣብህን ነገር እንደ ፈተና ብትቆጥረውም እንኳን ግን ሙያውን እስከወደድከው ድረስ እስካከበርከው ድረስ ጽናት ሊኖርህ ይገባል ብዬ አስባለሁ። እንዳልከው ነው። እኔ አባቴ ሲኖር የኖረውን እያሳየኝ በጽናቱ ኖሮ ነው ያሳየኝ በህይወቱ። እኔም ደግሞ ይሄንን መኖር አለብኝ ብዬ የማምን በጣም ብዙ ነገሮችን አጥቼ ሊሆን ይችላል። በጣም ብዙ ብዙ ሰዎች እንደሚሉት አንዳንዴ እንዴት ብለህ ነው የምትኖረው? እንደዚህ አሁን እኮ ዓለም እንደዚህ ነው፣ አንተ እንደዚህ እያሰብክ እንዴት ትኖራለህ? ብለው የሚሉኝ ሰዎች አሉ። እኔ የሚመቸኝ እና ውጤታማ የሆንኩበትን ይሄ ከሆነ ደስታ የሚሰጠኝ ይሄ ከሆነ የምኖረው ደስ የሚለኝን ነገር ነው። ደስ የሚለኝን ነገር ኖሬ ለምን አንድ ቀን አይሆንም? ለምን አንድ ቀን አይሆንም? ብቻ ደስ ብሎኝ ልለፍ። እኔ ደስ የማይሉ የማልፈልገውን ሚሊዮን ዓመት ከሚሰጠኝ ደስ የሚለኝን አንድ ዓመትም አንድ ቀንም ኖሬ ባመንኩበት ነገር ላይ ኖሬ መሞትን እመርጣለሁ። ይሄ የጽናት ጉዳይ አይደለም፣ የተለየ ነገርም አይደለም። የሰው ልጅ ደስ የሚለውን ነገር አድርጎ ሲኖር ታሪክ ይጽፋል ብዬ ስለማስብ ምንም ነገር ሲያደርግ ደስ የሚለው ማለት የተፈጠርኩለት ዓላማ ነው ብሎ ያሰበውን ነገር ሲያደርግ ትግል ይገጥመዋል። እነዛን ትግሎች ራሳቸው ያዝናኑታል። ምክንያቱም ፈተናዎቹ ሲመጡ ማለት እነዛ ፈተናዎች ሲመጡ ጽናት ነው የሚሰጡት። መጨረሻ ላይ ውጤቱ ይመጣል።
ፈተና ጥሩ ነው።
አዎ ፈተና ጥሩ ነው። ስንፈጠርም ወደዚህ ምድር ስንመጣም የፈተና ቦታ ነው። ምንም ጥያቄ የለውም። ጉልበትህን ታወጣለህ፣ መሬቷ የሰጠችህን እህል ትበላለህ። አንተ ብቻ እኮ አይደለም የምትበላው፣ እሷም ትበላሃለች ደግሞ ተራዋን ጠብቃ። አንተ የተፈጠርክበት ከእሷ ዘር ወስደህ ከእሷ የኖርክበት እሷ ላይ ኖረህ ብቻ እኮ አታልፍም። አንተም ደግሞ ዋጋ ትከፍላለህ። መጨረሻ ላይ እሷም ትበላሃለች፣ ምድሪቷ ትበላሃለች። ስለዚህ ከፈተና ጋር ነው እየኖርን ያለነው። ፈተና በጣም ለሰው ልጅ ለመኖር ደስታ የሚፈጥርለት ቢኖር ፈተና ነው። ሁሉ ነገር አልጋ ባልጋ ቢሆን ምናልባት ህይወት ሊያሰለች ይችላል ብዬ ነው የማስበው እኔ። ፈተና ግን ሲኖር ትክክል ነው። አስተሳሰብህን ትቃኛለህ፣ ከሌላው ጋር ውይይት ታደርጋለህ። የገጠመህን ነገር ለማሸነፍ ስትጥር ነው ኑሮ ማለት።
እሱን ከተነጠቅ ለምን ትኖራለህ? የሰው ልጅ አህያ አይደለም፣ እንደ መጋዣ እየበላ የሚኖር ፍጡር አይደለም። ነገሮችን ፈተናዎችን አልፎ ሄዶ ታሪክ ጽፎ ማለፍ ነው ያለበት። ለዛ ነው የተፈጠርነው ብዬ ነው የማስበው እኔ እንጂ የሰው ልጅ ይህን ቤት ገንብቶ እንትን ብሎ የሆነ ገንዘብ አስቀምጦ ምናምን መኪና ነድቶ ምናምን ሊሞት ነው ብዬ አላስብም። እሱ ቀጣይ ለሰው ልጆች አስፈላጊ የሚባሉ ነገሮች እስከሆኑ ድረስ የሚያመጣቸው ነው። ዋናው ነገር ግን የሚጽፈው ታሪክ ነው፣ የሚያደርጋቸው ነገሮች ነው። በህይወት ውስጥ ጽፎ የሚያልፈው ታሪክ ያስፈልገዋል። የሚነግረው ለልጁ የሚነግረው ታሪክ ያስፈልገዋል። ልጁ የሚከተለው ፍልስፍና ያስፈልገዋል። እኔ ዛሬ የምከተለው ፍልስፍና አባቴ ሲያራምድ የነበረው ፍልስፍና ነው። ያንን ፍልስፍና ዛሬ ማራመድ ካልቻልኩኝ ነበረ ብዬ ታሪክ ካወራሁኝ የሚሰራም የማረገውም ታሪክ የለኝም ማለት ነው። ስለዚህ ፈተናን ሽሽት ነው ብዙ ሰው እዚህ ጋር የሆነ ነገር የሚነግደው፣ የሚፈልገው ኑሮ የማይኖረው፣ የፍቅር ህይወታቸው ብትንትኑ የሚወጣው በጣም ብዙ ነገሮቹ ከቁስ ጋር ስለተያያዘበት ፈተናውን መጋፈጥ ስላቃተው ነው። ስለዚህ ያቃተውን ነገር አቅቶ ተወውላለሁኝ እንጂ እኔ ልክ አይደለሁም እንዴት ልበል? እያወቅኩት እውነቱን እያወቅኩት ደስታ እንደማይሰጠው ያኛውን ማድረጉ ደስታ እንደማይሰጠው መኖር የሚፈልገው ከዚህ ከሚወደው ሰው ጋር የለየው ኑሮ መሆኑ ወይንም ገንዘብ የሚባለው ነገር እንደለየው ከገባኝ ይሄ ፈተና ከሆነበት ሰውየው ላይም አልፈርድም። እኔም በጽናቴ መቀጠልን ደግሞ እንዲገባኝ ያደረገኝ ያ ሰውዬ ይሄንን ውሳኔ ሲወስን ነው። እሱ አልቻለም፣ ከጨዋታው ውጪ መሆን ፈልጓል። እኔ ደግሞ እታገለዋለሁ። እስከ መቼ? ያው እስካለች ነፍስ የምትባለው ነገር እስካለች ድረስ መታገል አይቀርም። ያ ውጤት ሰጥቶኛል፣ ደስታ ሰጥቶኛል። ስኖር ደስ የሚለኝን ነገር እንድኖር አድርጎኛል።
አይ የማያታግለውን ነገር ምረጥ። ቅድም አንተም እንዳልከው የማያታግለውን ነገር በመምረጥ በቀላል መንገድ ቀላል ገቢዎችን የማግኘት ቀለል ያለ ኑሮ እንደዚህ አይነት ነገሮች አሉ እኮ።
እሱ ደግሞ ህሊና የሚባል ደግሞ የሚታገል ነገር አለ፣ ሁሌ የሚወቅስህ። እሱን ብትጫነውም ባትጫነውም ሰላም የሚያሳጣህ ቤትህ እንዳትገባ ከሰዎች ጋር ስለ ህይወትና ስለ ስብዕና እንዳታወራ የሚያደርግህ ቧልተኛና ቀልደኛ ወይንም ደግሞ ግዴለሽ ሆነህ እንድትኖር ስለ ሀገርህ ክብር እንዳይኖርህ ስለ ራስህ ማንነት ክብር እንዳይኖርህ የሚያደርግ ህሊና ትገነባለህ ማለት ነው በዛው ልክ። ምክንያቱም ይሄን ጥለህ ያንን የምትይዝ ሲሆን እዛ ውስጥ ያለውን ትግል ማሸነፍ ትተህ ወደ ሌላ ቦታ ሄደህ የሆነ ነገር ማግኘት ስትፈልግ ባህሪህ ላይ ተለዋዋጭነት ያመጣል። ተለዋዋጭነት ደግሞ በባህሪው የጽናት ባለቤት ስለማያደርግ ወላዋይ ያደርጋል። ወላዋይ ደግሞ በፍቅር ውስጥም በህይወት ውስጥም በስራ ውስጥም ባህሪው መጥፎ የሚሆን ነው የሚያደርገው። ለሌሎች የማይስማማ ለሌሎች የማይመች ለራሱ ብቻ ራስ ወዳድ የሆነ ትውልድ ሲፈጠር ምን ትላለህ? ይሄኛውንስ ይሄኛው ይከፋል። ይሄ አሁን እኛ ልንኖረው ያሰብነው ህይወት ውስጥ ያለውን ነገር በአቋራጭ ክበር፣ በአቋራጭ አግኝ የሚለውን መውሰድ ማለት የህሊና የዘላለም ጸጸት ባለቤት ማድረግ ነው ራስን ብዬ ነው የማስበው። ይሄ የኔ አስተሳሰብ ነው።
አዎ መልካም። እንግዲህ ሌላው ምንድነው በአብዛኛው የምታነሳቸው ነገር ይሄ ሀገር ወዳድነት ትላለህ፣ ሀገር ወዳድነት ላይ ታቀነቅናለህ። ይሄ ከምን የመጣ ለውጥ ነው? ሀገር ወዳድነት ለምሳሌ በፊልሞች ላይም ብዙ ጊዜ ስለ ሀገር ታነሳለህ፣ ሀገርን ውደዱ፣ እንደዚህ አይነት መልእክቶችን የምታስተላልፍባቸው ፍልስፍና አለህ ይባላል።
አዎ እንግዲህ ኢትዮጵያ በጣም ልትወደድ የሚገባት ሀገር ነች። ሲጀምር በተፈጥሮዋም ባላት ታሪክም የቆየው ታሪኮቿም ብዙ ሊወራላት የሚገባ ነች። ሲጀምር ኢትዮጵያዊነትም እንደዛ ነው፣ ሊወራለት የሚገባ በደንብ ሊኖር የሚገባ ነው። አሁን እንግዲህ እኔ የተለየሁት ወይንም ልዩ ሆኜ አይመስለኝም። እንግዲህ አሁን አስተሳሰቡ ስለተለየ መሰለኝ። ሁሉም ሰው ስለ ኢትዮጵያ ሲያወራ ከኔ ጋር ያወራሉ። ብዙ ሰዎች ስለ ኢትዮጵያዊነት ሲያወራ መሐሙድ በጣም ኢትዮጵያዊነትን አትንኩበት፣ እንደዚህ አታደርጉበት ምናምን ነው። ቅኝ ግዢ ውስጥ ስላለን ነው። ኢትዮጵያ ቅኝ ግዢ አልተገዛችም። አዎ አባቶቻችን ጀግኖች ነበሩ። ፈጣሪም ረድቷቸው በጀግንነቶቻቸውም ታሪክ ጽፈዋል። ኢትዮጵያን ለሌላ አገር አሳልፈው እኛን አልሰጡንም። ዛሬ ያለኝ ስም የለኝም። ዛሬ የነበረኝ ቋንቋም አይኖረኝም ነበረ። አንድ ሆነው ኢትዮጵያን ባያቆሙ ኖሮ። ዘመናዊ ባርነት ውስጥ ግን ወድቀናል። ለዚህ ነው አሁን እኔ ስለ ኢትዮጵያ መሐሙድ የተባለው እንጂ ሁሉም ሰው እኮ ሊያወራላት የሚገባት እኮ ሀገር ነች።
ሁሉን ነገር የሰጠች እኮ ነች ኢትዮጵያ። ሁሉን ነገር የሰጠች፣ ልንኖርላት የሚገባን፣ ልናወራላት የሚገባን አገር ነች አገራችን።
አዎ፣ አንዳንዴ ግን ምንድነው እንዲህ አሁንስ እኔም ራሱ ብዙ ጊዜ ሰምቼ አውቃለሁ እና አሁንስ ይቺ ሀገር ለእኔ ምን አደረገችልኝ እናም እንዴት ነው የምወዳት ብሎ ማሰብም አለ። መውደድና መዋደድ በራሱ አይለያዩም ወይ? ማለት ምን ማለት ነው? አንድን ነገር ለመውደድ ከዛ ነገር መጠቀም አለብህ ነው ወይ ስትወደው ያንተን መስጠት ነው?
ስትወድ እኮ ማለት፣ ፍቅር ማለት እኮ ለሌላው መኖር ነው። አሁን ሁለት ሰዎች ሲፋቀሩ እኔ ለሰው ልጅ የተሰጠው ፈጣሪ ደስ የሚል አንድ ሚስጥር ሰጥቷል ብዬ አስባለሁ። ደስታዎቻችን በሙሉ ትግል ውስጥና ሀዘን ውስጥ ነው ያሉት፣ ወይንም ደግሞ ችግር ውስጥ ነው ያሉት። ለምሳሌ ሁለት ሰዎች ሲፋቀሩ ጭንቀት እኮ ነው ያለው። ገባች፣ እንትን ዛሬ ተለየችኝ፣ ነገ እንደዚህ ሆነች፣ አመማት አላመማት፣ እነዚህ ነገሮች እኮ ጭንቀት ናቸው አይደል? እዛ ውስጥ ግን ደስታ አለ። መውለድ ውስጥ ጭንቀት ነው ያለው፣ እዛ ውስጥ ግን ደስታ አለ። መውደድ ውስጥ ጭንቀት አለ፣ እዛ ውስጥ ደስታ አለ። ስለዚህ ለሌላው መኖርና ራስን መስጠት ነው መውደድ ማለት። ፍቅር ማለት እሱ ነው። ስለዚህ አትጠብቅም ማለት ነው። ከዛኛው የሚመጣውን አካል አትጠብቅም፣ ሊጎዳህ ነው። ይሄ ታይቷል። የትኞቹም ነብዮች መጥተው እነሱ ያላቸውን ዋጋቸውንም ጭምር ከፍለዋል አይደለ? ለዛ ማህበረሰብ ፈጣሪ እነሱን ከፍሎ ለማዳን የሞከረበት ፍቅሩ ነው። ይሄ የፍቅር ባህሪው ነው። እሱ የሚወዳቸውን ሰጥቶ ሌሎችን ያዳነበት ጥበቡ ነው። ይሄ ጥበብ ሰው ውስጥም መኖር መቻል አለበት። መውደድ ማለት እሱ ነው። ትሰጣለህ ራስህን አሳልፈ። ቅድም እንዳልኩ መሬቷ ብቻ አይደለም የምትሰጥህ፣ መሬቷም ትበላሃለች አይቀርም በሂደት። ከመሬቷ ብቻ አይደለም የምትወስደው፣ አንተም ወዝና ላብህን ትሰጣለህ። ስለዚህ መውሰድ ካለ ደግሞ መነጠቅም አለ። አንተ ስትሰጥ ግን ያ የሚወስድህ አካልም እንኳን ሲወስድህ አይከፋህም። ስለዚህ ሰጠሁ አትልም፣ ኖርኩ ነው የምትለው። ስለዚህ መኖር ማለት መስጠት ማለት ከሆነ፣ ለሌላው ስትሰጥ የሚያስደስት ከሆነ፣ ለሌላው መስጠት የሚያስደስተው አካል ስትሆን ከከሌ እቺ ሀገር ምን አደረገችልኝ ብላ አትጠይቅም።
አዎ፣ ግን ተስፋ የመቁረጥ ነገር አለ። እቺ ሀገር ምን አደረገችልኝ? Even አሁን ስደቱ፣ ወጣቱ ወደ መሰደድ አመለካከቱና አስተሳሰቡ ሁሉ ኢትዮጵያ ውስጥ ካለው ወይም ሀገር ውስጥ ካለው ነገር ይልቅ የተሻለውን ነገር አገኛለሁ ብሎ እዚህ ዋጋ ሊከፍልለት ከሚችለው ባለፈ በባህር የመሄድ፣ በአውሬ መበላት፣ አሁን እንኳን ዛሬ እንኳን ይሄ ሁሉ እውቀት የተሰጠ ለመሰደድና ለመሄድ የሚፈልግ ወጣት እኮ አለ። ምክንያቱም ከሀገር ይልቅ የተሻለ ሀገር አለ ብሎ ስለሚያስብ ማለት ነው።
አዎ እኮ አሁን እሱ ምን ላይ ስለተሰራ መሰለህ? ቁስ ላይ ስለተሰራ። ኢትዮጵያ ድሃ ሀገር ነች የተባለ ከደርግ ዘመን ጀምሮ ይሄ ሲቀጠቀጥ ትውልዱ ኖሯል። እቺ ድሃ ሀገር፣ እቺ ምንም የሌላት ሀገር እየተባለ ድሃ እንደሆንክ በኢኮኖሚ ብቻ ሰው ሀብታም እንደሚሆን እየተናገርክ ገንዘብ መያዝ፣ ነጮች ገንዘብ ስላላቸው እነሱም ማክበር፣ ዘመናዊ ባርነቱ በዛ ውስጥ መጥቷል ብዬ አስባለሁ እንጂ ሀገር ውስጥ ስትኖር አማራጭ የለህም ተብለህ እኮ አይደለም ለሀገርህ የምትኖረው። ገንዘብ መያዝ፣ ልብስ መቀየር ወይንም መኪና መቀየር ምናምን ከሆነ ኑሮ እሱ ላይ ከሰራህበት እንዴት አይሰደድም? እንዴት ይችን ሀገር አይጠላትም? ግን መለወጥ የሚባለው ነገር ታሪክ ጽፈህ መሄድ ማለት ከሆነ መኖር ማለት፣ አገርህን መስራት ከሆነ መኖር ማለት፣ የተፈጠርከው ሀገርህን እንደምትጠቅማት ታውቆ ነው የተፈጠርከው ተብለህ ከተሰራ ከሀገርህ ለምን ትጠብቃለህ? ሀገርህን ትሰራለህ እንጂ። ስለዚህ ምንም ያሳጣች ነገር የለም። መሬቷ አሁንም ያበላል፣ ውሃዋ አሁንም ይጠጣል፣ አሁንም መሬቷ ያበቅላል። እኛ ለእሷ ያለን ወይንም ለገንዘብና ለፍቅር ያለን ልዩነት አንድ ስለሆነብን ነው። ፍቅራችንን የምንሰራው በገንዘብ ስለሆነ፣ ትዳራችን የሚሰራው አሁን በገንዘብ ስለሆነ፣ ህይወታችን የሚሰራው በገንዘብ ስለሆነ፣ ምክንያቱም ሌላዋን ዓለም ፈልገን የምንሄደው በእርግጠኝነት ሳንሰራ አይደለም ገንዘብ የምናገኘው። ሌላም ዓለም ሄደን አይደለ? የሰው ሀገርም ሄደን እኮ ለፍቶ ምን ብሎ ነው። እዛ ውስጥ ታሪክ የለውም፣ ታሪክ አይኖረውም፣ ታሪክ ሊሰራ አይችልም። የሆነ ሀገር ሄዶ ያደገ ሀገርን ማሳደግ ነው፣ ባሪያ ሆኖ መኖር ነው። እኔ የምለው ይሄንን ነው።
እንግዲህ።
እንግዲህ ካነሳኸው ሀሳብ ጋር ጠቅላይ ሚኒስትራችን እንግዲህ በቅርቡ ጠቅላይ ሚኒስትራችን ዶክተር አብይ አንዳንድ የተናገሯቸው ንግግሮች አሉ። ለምሳሌ ህዝቡ ድጋፉን ብቻ ሳይሆን ነፍሱን እስኪሰጣቸው ድረስ የወደዳቸው ምክንያቱ ምንድን ነው? አንድ ስንሆን ያከብሩናል። ራሳችንን ስናከብር በሌሎች ዘንድ እንከበራለን። እርስ በርስ ስንዋደድ ሌሎች ይፈልጉናል። እኛ ወደ እነሱ ሳይሆን እነሱ ወደ እኛ የሚመጡበትን ነገር መፍጠር እንችላለን። አስተሳሰባችንና አመለካከታችን ሲለወጥ ነው ብለው ተናግረዋል። ስለዚህ ይህን እንዴት አንተ ታየዋለህ?
አዎ፣ እንግዲህ ጠቅላይ ሚኒስትሩ አብዛኛውን ጊዜ የሚያወሩት ኢትዮጵያዊነትን የሚሰራ የሚፈጥር ነው። ለረጅም ጊዜ እንደ ስናፍርበት ኢትዮጵያዊነትን ስናፍርበት የነበረውን ነገር እያነሱ ነው እያወሩ ያሉት። ይሄ ደግሞ በጣም ትልቅ መሪ ያደርጋቸዋል በታሪክ ውስጥ። ግን ምንድነው ማህበረሰቡ እንዲቀበለው ወይንም ደግሞ ማህበረሰቡ እንዲኖረው ነው የሚያስፈልገው። ይሄንን የሰራነው ትልልቅ ዓለም ላይ የሰራናቸው ትልልቅ ነጮቹ የሚያከብሩት ታሪክ ያለንን የአድዋ ድል አይደለ? የአድዋ ትልቅ ድል እኮ ነው። ያን ትልቅ ድል በሱ ከመግነን ይልቅ እዚህ እርስ በርሳችን በሆነው ነገር መቆሳሰል እንደዚህ አይነት ነገር እስካለ ድረስ ይሄኛው ለውጥ አይመጣም። በእርግጥ ይሄኛው ከተጀመረ፣ ትውልዱ ላይ እንዲሰራ ከተጀመረ፣ እነዚህ ዛሬ የሚወሩት ነገሮች ወደ መኖር ከተመጣ ምናልባትም በአጭር ጊዜ ውስጥ የሚፈጥሩ ኢትዮጵያኖች፣ ኢትዮጵያን በጣም የምንወዳት ሀገር መሆኗን የምናሳይ ትልልቅ ጥበቦች ይኖራሉ ብዬ አስባለሁ። በእርግጠኝነትም በዚህ አስተሳሰብ የሚፈጠር ሀገር ትልቅ የመሆን አቅም አለው። ምንም አያጠያይቅም። በቃ ይሄንን ግን መኖር ስንችል ነው፣ ስናወራው አይደለም። ታሪክን ስናወራው ብቻ ሳይሆን አብረን ስንሳተፍ፣ አሁን የዚህ ትውልድ አካል ነን አይደለ? በዚህ ትውልድ ውስጥ ስንኖር እኛም የምንጽፈው ታሪክ ያስፈልገናል። ከውስጣችን ማጽዳት ያለብን አለ። ልክ ስንሰበሰብ የሆነ ቦታ ላይ አንድ እንደሆነን የምናስብ ሰዎች ስንበተን በየቤቱ ሌላ ሌላ ታሪክ መስራት የለብንም። በቃ ያለፉ ታሪኮቻችን እንድንቆሳሰል ተደርገው በፖለቲካ ተሰርተውብናል። ይሄ ይታወቃል። ነጮቹም ይሁን የራሳችን ዜጎች ላያችን ላይ ሰርተውብናል። እርስ በርስ እንድንከፋፈል፣ እርስ በርስ እንድንበጣበጥ። ኢትዮጵያን የምንፈልጋት የምንኖርባት ሀገር ይቺው ሀገር ነች። ይቺን ሀገር ደግሞ ትልቅ ለማድረግ ከተፈለገ ደግሞ አሁንም መሰረቱ ስብዕና ላይ መስራት፣ ወደ ፈጣሪነት የሚያመጣ የትምህርት ካሪኩለም ያስፈልጋል። ታሪክ የሚፈጥር እንጂ ታሪክ የሚያወራ ትውልድ እንዳይኖረን ማድረግ ይችላል። አዲስ ትውልድ መፍጠር ይቻላል። የነበረውንም ትውልድ ማደስ መቻል፣ መፍጠር መቻል ያስችለናል ብዬ አስባለሁ። ስለዚህ ወደ ዋናው ሀሳብ ስመጣ ኢትዮጵያዊነት ትልቅ መሆኑን ለመናገር ጥበብ ትልቅ መሳሪያ እንደሆነ ሁላችንም እናውቃለን። በተጻፉ መጽሐፎች በምናምን በምናውቃቸው ነገሮች ኢትዮጵያን በብዙ ነገር ስንሰማት ኖረናል፣ ሲወራላትም ኖረናል። ስለዚህ ይሄ ከሆነ መንግስት አሁንም በትልቅ ሁኔታ ዘመቻውን ጀምሯል፣ አዳዲስ ነገሮችን ጀምሯል። እዚህ ጥበቡ ላይ ግን ያስፈልጋል፣ ትልቅ በጀት ያስፈልጋል። ትልልቅ ነገሮች መለወጥ መቻል አለባቸው። ሀገር ውስጥ መለወጥ መቻል አለባቸው። በጥበብ ሊነገረን ይገባል። ቦሊውድ ህንድን እንደቀየረ፣ ሆሊውድ አሜሪካንን እንደቀየረ ኢትዮጵያን ሊቀይር የሚችል ትልልቅ የፊልም company ያስፈልጋል። ትልልቅ የፊልም ኢንዱስትሪ ያስፈልጋል። ከዚህ ደግሞ ጎን መሆን መቻል አለበት። ያኔ ህዝቡን ማገዝ ይችላል፣ መለወጥ ስለሚችል ጥበብ። ስለዚህ እሳቸውም የሚያወሩት ቃል ጥበብ ናቸው። ጥበቦች የመጽሐፍ ቅዱስ ቃሎች ናቸው። በጣም ትልልቅ ታሪክ የሚያነሱ ጥበበኛ የሆኑ ቃላቶችን ነው የሚያነሱት። እነዚህ የተገኙት ከጥበብ ነው። ስለዚህ ጥበቡን ማሳደግ፣ ጥበቡን መለወጥ ራሱ ጥበበኛ የሆነ ትውልድን ይፈጥራል። አገር ጥበብ የሌለው ሀገር ይፈርሳል። እንዳይፈርስ አገር እንዲሰራ ከተፈለገ ጥበብ ያለው ሀገር እንዲሆን ፈጣሪ ትውልድ እንዲፈጠር የሚያስችል የትምህርት ካሪኩለም፣ አስተሳሰብ ለውጥ ያስፈልገናል። ለውጥ ስንል የአስተሳሰብ ለውጥ ነው። እንደ ዓለም ማሰብ የለብንም። አደግን የምንለው በቁስ ከሆነ መልሰን እዛው ነው የምንሆነው። አደግን የምንለው በአስተሳሰብ ነው። አደግን የምንለው ከሌሎች የተለየ ቅርጽ ሲኖረን ነው። የስብዕና ባለቤቶች ስንሆን ነው። ትውልድ ስናሸጋግር ነው። ትውልድ መቀጣጠል ሲችል ነው። ስለዚህ ፍልስፍናዎቻችን፣ አስተዳደጎቻችን፣ አኗኗሮቻችን ላይ መመዘን ያለባቸው እውነታዎች አሉ። እኛን መስራት የሚችል ትልልቅ ታሪኮችን የሰሩ አባቶች አሉ። ይህን ሰርቶ አልፈዋል። የእነሱን ታሪክ የማስቀጠል ደግሞ የዚህ ትውልድ ኃላፊነት ነው። ስለዚህ ሁሉም ራሱን መመርመር አለበት፣ መፈተሽ አለበት። እኔም ራሴን ማየት አለብኝ። ምን መስጠት አለብኝ ማለት መቻል አለብኝ። ሁላችንም በየሙያችን የምንሰጠውን ነገር ማሰብ ነው። ስለዚህ የሚቀበለው አካል መስጠትን ይለምዳል ማለት ነው። እኛ ስለሰጠ ነው። ስለ ስብዕናን፣ ስነ ምግባርን፣ ትህትናን ማስተማር ለልጅ ቀጣይ ትውልድን የተሻለ አድርጎ ቀጣይ ሀገርን የተሻለ አድርጎ ለመፍጠር ያስችላል ብዬ አስባለሁ።
እንግዲህ እንደ ኢትዮጵያዊና ኢትዮጵያ ውስጥ እንደሚኖር በግሌ የማስበውና የምረዳው ነገር ምንድን ነው፣ ለኢትዮጵያ ውስጥ የምንኖርባት ብቻ ሳትሆን ኢትዮጵያ የምንኖርላት ነች ብዬ አስባለሁ። አንድ ሰው ኢትዮጵያ ውስጥ ነው የምኖረው ከማለት ባለፈ ለኢትዮጵያ ነው የምኖረው የሚልበት አመለካከት ሊኖረው ይገባል ብዬ አምናለሁ። አንተ ምን አይነት አስተሳሰብ አለህ?
አዎ፣ እንግዲህ እኔ እንዳልኩ ነው፣ ኢትዮጵያን አልወድም ወይንም ደግሞ ኢትዮጵያን ምን አደረገችልኝ ምናምን ከሚለው አስተሳሰብ በበለጠም ሰው ሲፈጠር ወደ የመጣበት ዓላማ አለ። ያ ዓላማ የሚኖርበት ቦታ የቆመበት አገር ውስጥ ነው ሰርቶ የሚያልፈው አይደለ? ያንን ለመጻፍ መስጠት ነው ማለት ነው እንጂ መቀበል አይደለም። ስለዚህ ለኢትዮጵያ ለመኖር ወይንም ደግሞ ኢትዮጵያ ለመስራት ስለ ኢትዮጵያ ብቻ ስትል ሳይሆን አንተ ታሪክ መጻፍ ስላለብህ እዚህ ስትኖር ነው እንጂ እኮ አሁን ለኢትዮጵያ ልስራላት ካልክማ አሁንም እኮ ውለታ ልትጽፍ ነው። ውለታ ለመጻፍ አይደለም የምትሰራው የምትኖረው። አንተ የምትኖረው አንድ እውነት ያስፈልግሃል። ያንን እውነት ለማድረግ በጽናት ያንን ነገር ለማድረግ ስትኖር ታሪክ ትጽፋለህ። ታሪክ ሆኖ ይመዘገባል እንጂ ማንም ይሄንን ልስራ ብሎ እኮ መጀመሪያ እኮ አልተነሳም። ሲወለድም በዚህ አላለም እኮ። በሂደት ውስጥ ግን ይሄንን ማሸነፍ የሚገባውን መልካም ነገር ለማድረግ ሲጽፍ ታሪክ ይጻፋል። በክፉም በጥሩም እያልኩ ነው። አሁን የተጻፉ ታሪኮችን ዝም ብለህ ስታይ በክፉም በጥሩም የተጻፉ አለ። ምርጫ አለው የሰው ልጅ፣ መምረጥ ነው ማለት ነው። ይመርጣል። ወይ በክፉ ይጽፋል ወይ በጥሩ ይጽፋል ታሪኩን አይደለ? ስለ ሂትለር ሲወራ የሚወራው አለ አይደለ? ስለ ሂትለር ሲወራ የሚወራው የሚነገረው ነገር አለ። ስለ ሌሎች ደግሞ ቅን ሰዎች ደግሞ ሲወራ ደግሞ የሚወራበት ደግሞ አለ አይደለ? የምናወራበት መምረጥ ነው። ምርጫ ላይ ማተኮር ነው። መልካም ነገር የሰራ ሰው መልካም ፍሬ ነው የሚያጭደው። ለጊዜው አታጋይም አስቸጋሪም ቢሆን እንኳን ነገ ፍሬው ጣፋጭ ይሆናል። ነገ የሰላም እንቅልፍ ይኖረዋል። ስለዚህ ሰው በወጣበት አቅም የሚሰራ ከሆነ አንድ ታሪክ ጽፌ ልለፍ ካለ ያን ታሪክ ሲጽፍ ሲሰራ ለሀገሩ ሰራ ማለት ነው። ስለዚህ እኔ ለሀገሬ ልሰራላት ሳይሆን ወይም ሀገሬ ላይ ልጠቀምባት ሳይሆን እኔ በተፈጠርኩበት ዓላማ ውስጥ ስኖርና የሆነ ነገር ስሰራ ውጤቱ መልሶ ታሪክ ሆኖ ተመዝግቦ ወይ በጥሩ ወይ በክፉ ይመዘገባል ነው። ስለዚህ ሰው የተፈጠረው የሆነ ነገር ለመፍጠር ነው። እሱን ለመፍጠር ሲሰራ ሀገሩን ይሰራል።
እንግዲህ መልካም ማህሙድ፣ ጥሩ ጊዜ ነው እያሳለፍን ያለ ነውና እንደው በመጨረሻ ቀረ ይህንን ባስተላልፈው ብለህ የምትለው መልእክት ካለ እድሉን ላመቻችና
እንግዲህ ምንድነው ሁሌም የሚባል ነው። እንግዲህ ሰዎች አንድ ነገር እንዲያስቡ ፈልጋለሁ። ስለ ኢትዮጵያ ሁሌም ስለምናገር ስለ ኢትዮጵያ ሁሌም አንድ ነገር እንዲያስቡ ታሪካቸውን፣ ባህላቸውን መመርመር፣ ያለንን ነገር በደንብ ማወቅ፣ ሁሉም ሰው እንዲችል አስተዳደጉን ነገ ትውልድ መፍጠር እንዴት እንደሆነ ማወቅ፣ አባቶቻችን እንዴት እንደኖሩ ማሰብ፣ ኢትዮጵያዊነት ምን ማለት እንደሆነ ማወቅ፣ ስለሌላው ዓለም ልናውቅ ከምንጓጓው በላይ በጣም ብዙ የሚያጓጉ እውነታዎች ያሏት ሀገር ናት ሀገራችን። በጣም ትልቅ ሚስጥር የሆነች ሀገር ነች። ከእርሷ ጋር መኖር ለእርሷ መኖር ሁሌም የሚያስደስት መሆኑን ያውቃሉ ብዬ አስባለሁ። ትውልድ የምንፈጥር ከሆነ ለልጆቻችን ልናወርስ የሚገባው ስብዕና ነው፣ ገንዘብ አይደለም። ገንዘቡን ልጆቹ ይሰሩታል። ሀገር ተለወጠች ካልን መንገድና ቤት አይደለም፣ የትውልድ ጭንቅላት ነው መለወጥ መቻል ያለበት። ይሄ መልእክቴ ነው።
እንግዲህ ተመልካቾቻችን ከማህሙድ ጋር የነበረን ቆይታ በዚህ ያጠናቀናል። አንተም ደግሞ ጥሪያችንን አክብረህ ከኛ ጋር ለማሳለፍና ከኛ ጋር ይህንን ጊዜ ጥሩ የሆነና የተወደደ ጊዜ እንደሰጠህን ፍቃደኛ ስለሆንክልን ከልብ እናመሰግናለን። በሌላ ጊዜ ደግሞ በተለየ ርዕስና በተለያየ ነገሮች ላይ ዳግመኛ እንደምንገናኝ ተስፋ እያደረግኩኝ ለዛሬው ግን በጣም አመሰግናለሁ። እንግዲህ ተመልካቾቻችን ከዳይሬክተርና ጸሐፊ የብዙ ፊልሞች ፈጣሪ ከሆነው ማህሙድ ዳውድ ጋር የነበረን ቆይታ ይሄን ይመስል ነበር። በኢትዮጵያዊነትና በተለያዩ ጉዳዮች ስብዕናን በተመለከተና በተለያዩ ርዕሶች ላይ አንስተን ተወያይተናል። እንደ ወጣት፣ እንደ ትልቅ ሰው፣ እንደ ብዙ ስራ እንደሰራ ሰው አውርተናል። የሚቀጥለው ደግሞ ጊዜ በሌላ እንግዳና በሌላ አቀራረብ ከእናንተ ጋር እስክንገናኝ ድረስ ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ እየጋበዝኩኝ ሶፎንያስ ሞላልኝ ከእናንተ ጋር ነበርኩኝ። መልካም ምሽት ይሁንላችሁ።